Hello hello ዩናይትድ ሜኑ ሀበሻ ቤተሰቦች፣ እንደምን ሰነበታችሁ፣ እንደምን ከረማችሁ? በሌላ ቪዲዮ ተከስቻለሁ። በዚህ ቪዲዮ ላይ ቤንጃሚን ሴስኮ የመጀመሪያ የማንቸስተር ዩናይትድ ጨዋታውን አድርጎ ሁለት ጎሎች አስቆጥሯል። እንዲሁም ደግሞ ማንቸስተር ዩናይትድ ለባሌባ የመጀመሪያው official bid ኡን አቅርቧል። እንዲሁም ደግሞ bid ኣቸው ተቀብሏል የሚል ነገር ከተጨማሪ ከነ ጄደን ሳንቾ፣ ከነ ቶቢ ኮሊየር እንዲሁም ደግሞ ማንቸስተር ዩናይትድ በዚህ transfer window እንደዚህ ከ200 ሚሊዮን ፓውንድ በላይ ያወጣው እንዲሁም ተጨማሪ የ midfielder ሊያስፈርምበት የቻለው ገንዘቡ ከየት የመጣ ነው የሚለውንና ሌሎች ነገሮችን በዚች አጠር ባለች ቪዲዮ እነግራችኋለሁ። ከዛ በፊት ግን ይህንን ቪዲዮ like ማድረግ እንዲሁም ደግሞ ቻናሉን subscribe ካላረጋችሁ subscribe ማድረግ እንዳትረሱ። በመጀመሪያ የምናየው እንግዲህ ዛሬ ስለ ባሌባ የወጡ ዘገባዎችን ነው። ይህ የካሜሮን ጋዜጣ ማንቸስተር ዩናይትድ እና ብራይተን have reached an agreement for transfer for Carlos Baleba. According to our information, the Cameroonian expected to sign with the Manchester United club in coming hours for 112 million euro. The official announcement will follow later. ይህ ዘገባ ከፋብሪዚዮ ወይ ከዴቪድ ኦርንስቲን እና ከሌሎች credible ከሆኑ ጋዜጠኞች የመጣ አይደለም። ነገር ግን የካሜሮን ዘገባ የካሜሮን media outlet ነው ይህንን የዘገበው። ምን ያክል ይህ ሚዲያ ወይንም ደግሞ ዘጋቢ ታማኝ ነው የሚለውን የምናይ ከሆነ I think ይህንን የትዊተር የግሮክን explanation ማየት ይኖርብናል ይመስለኛል። አንድ ሰው እዚህ አሁን ያነበብኩላችሁ post ላይ ኮምቶ ነበረ ይህ source ምን ያህል credible ነው የሚለውን። ነገር ግን ግሮክ ይሄ Foot Cameroon የሚባለው generally reliable for Cameroon Football News፣ ይህ ዘጋቢ ለካሜሮን Football News ታማኝ ነው ይላል። Especially በ transfer ደረጃ በ2023 ከባሌባ ከሊል ወደ ብራይተን ሲያመራ ይህንን ዘግቦ ነበረ። ነገር ግን እንደ ስካይ ስፖርት እንዲሁም ደግሞ እንደ ESPN እና ቀደም ብዬ እንደጠቀስኳቸው ዘገባዎች ያን ያህል ታማኝ አይደለም። Hopefully በቀጣይ ቀናቶች ውስጥ ስለዚህ bid ብዙ የሚሉን ነገሮች ይኖራሉ፣ ትልቅ የሚባሉት። ነገር ግን ማንቸስተር ዩናይትድ bid ለማድረግ እንደተዘጋጀ ትላንትና ታማኝ ከሚባሉት በተለይም ደግሞ በዚህ summer transfer window ላይ ጥሩ ጥሩ ታመኔታ ያላቸው ዘገባዎች ዘግብ የነበረው ቤን ጀከብ ይህንን ብሎ ነበረ። ሩበን አሞሪም ለጄሰን ዊልኮክ እንዲሁም ደግሞ ለክሪስቶፈር ቪቭል midfielder፣ ኳስን የሚነጥቅ midfielder አስፈርሙልኝ ብሎ ማክሰኞ ባደረጉት meeting ላይ ተናግሯል የሚል ነገር ሰምቻለሁ። ከሱ ከቤን ጄከብ በተጨማሪ ይህንንም ዜና ትላንትና ይመስለኛል I think ይህ ኢንዲኬ ኒውስ የሚባለው ይህንን ብሎ ነበረ። According to source, Man United had big board meeting on Tuesday with the Ruben Amorim and things got pretty intense. የኢንዲኬ ኒውስ እንደሚለው ከሆነ ማንቸስተር ዩናይትድ ማክሰኞ በጣም intense የሆነ meeting ነበራቸው፣ ስብሰባ ነበራቸው። Amorim made it clear Carlos Baleba is must sign for this summer. ሩበን አሞሪም በዚህ summer ላይ የካርሎስ ባሌባ መፈረም ግዴታ ነው ወይም ደግሞ must sign ነው ብሏል። ነገር ግን ካርሎስ ባሌባን እንዴት afford እናደርገዋለን? Already ከ200 ሚሊዮን ፓውንድ በላይ አውጥተናል። How are we going to afford ካርሎስ ባሌባ? Especially ደግሞ ቀደም ብዬ የጠቀስኩት ይህ ሪፖርት እውነት የሚሆን ከሆነና 112 ሚሊዮን ዩሮ ማንቸስተር ዩናይትድ እንዴት ሊያወጣ ይችላል የሚለውን የምናይ ከሆነ I think በቀጥታ ማለፍ ያለብን ወደዚህ ሰው ይመስለኛል። ይህ ሰው last season February ላይ ይመስለኛል ከፒኤስጂ የመጣው የማንቸስተር ዩናይትድ የ chief business officer ነው። ትላንትና ይመስለኛል ማንቸስተር ዩናይትድ ኮካ ኮላ እንዲሁም ደግሞ ዛሬ ሌላ company ከማንቸስተር ዩናይትድ ጋር አብሮ ለመስራት ተስማምተዋል። I think ኮካ ኮላ በአመት 1 ሚሊዮን ፓውንድ ይመስለኛል ለ3 ዓመት ነው የተፈራረመው። እንዲሁም ሌላም company ከዚሁ ከማንቸስተር ዩናይትድ ጋር ተስማምቷል። አርምስትሮንግ ባሳካቸው ሶስት deal ኦች ማንቸስተር ዩናይትድ እስከ 70 ሚሊዮን ፓውንድ ድረስ ሰርቷል። እዚህ ጋር እንደምታዩት ይህ ከአትሌቲክ ላይ ያየሁት ዘገባ ነው። Armstrong told the staff United are on the verge of announcing three new partnership and his team had across the last 5 months agreed 70 million of deals. So አርምስትሮንግ ባለፉት 5 ወራቶች በማንቸስተር ዩናይትድ ቆይተው እንግዲህ በተለይም ደግሞ ትላንትና announce ከተደረገው ከኮካኮላ በተጨማሪ ከሶስት company ዎች ጋር 70 ሚሊዮን ፓውንድ የሚሆን deal ከማንቸስተር ዩናይትድ ጋር እንዲስማሙ አድርጓቸዋል እነዚህን company ዎች። ከሱ በተጨማሪ ሌላው ትልቁ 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 ነገር የማንቸስተር ዩናይትድ የ credit facility ነው። I think ማንቸስተር ዩናይትድ በየአመቱ መበደር የሚችለው 300 ሚሊዮን ፓውንድ አለ። አሁን ላይ ይህንንም 300 ሚሊዮን ፓውንድ መበደር ስለሚችል ለዛ ነው የወጣው ይህን ያህል ወጪ እያወጣ ያለው ማንቸስተር ዩናይትድ። እርግጥ ነው ይህ credit like ብር ተበድሮ በቀጣዮቹ አመታቶች የሚከፍለው ነገር ነው። ለዛም ይመስላል ማንቸስተር ዩናይትድ እንግዲህ በዚህ summer ከነ ኩኛ እንዲሁም ደግሞ ከኤምቤሞ እና ከሴስኮ በተጨማሪ ተጨማሪ ባሌባን ለማስፈረም እየጣረ ያለው። እንግዲህ ቀደም ብዬ እንደጠቀስኩት የክሪስቶፈር የ business strategy እንዲሁም ደግሞ የማንቸስተር ዩናይትድ የ credit facility እስከ 300 ሚሊዮን ፓውንድ የመበደር አቅም ማንቸስተር ዩናይትድን በቀጣዮቹ ቀናቶች ተጨማሪ አንድ ተጫዋች እንዲያስፈርም ሊያረገው ይችላል የሚል ነገር ነው እየሰማን ያለነው። Hopefully በቀጣዮቹ ቀናቶች ከሌሎች ከነ ፋብሪዚዮ እንዲሁም ደግሞ ከነ ዴቪድ ኦርንስቲን ስለዚህ ተጫዋች clarity እናገኛለን ብዬ አስባለሁ። ነገር ግን የፋብሪዚዮ ሮማኖን ከደቂቃዎች በፊት upload ያደረገውን የዩቱብ ቪዲዮ ሳይ ነበረ። ከጀርባ ማንቸስተር ዩናይትድ ከብራይተን ጋር እየተስማማ ነው፣ ከሱ ከተጫዋቹ ጋር ምንም ችግር የለውም ብሏል። እንዲሁም ቤን ጄከብ ከዚህ በፊት ማንቸስተር ዩናይትድ negotiate ሲያደርግ የነበረው ከተጫዋቹና ከተጫዋቹ ወኪል ነው። ነገር ግን ዛሬ ላይ I think ከብራይተን ጋር direct የሆነ ግንኙነት አድርጓል ሲል ሰምቼዋለሁ። Hopefully በቀጣይ ቀናቶች ተጨማሪ ነገሮችን እናያለን ብዬ ተስፋ አረጋለሁ። በቀጣይ የምናገኘው I think በ transfer ደረጃ ብዙዎቻችን ከክለቡ እንዲለቅ የምንፈልገው ጄደን ሳንቾ ዛሬ ከኤስ ሮማ ከሮማ የ20 ሚሊዮን ፓውንድ ፓኬጅ ቀርቦለታል። እርግጥ ነው ይህ ዝውውር በመጀመሪያ loan እንዲሁም ደግሞ obligation ነው። በመጀመሪያ በውል ተሰጥቶ ከዛ በ obligation ነው እነዚህን 20 ሚሊዮን ፓውንድ ወይም ደግሞ 23 ሚሊዮን ዩሮ የሚከፍለው። ነገር ግን እስካሁን የሳንቾ ፍላጎት ምን ይሁን አልታወቀም። ትላንትና ይመስለኛል ቤሽኪታሾች ወደ ቱርክ እንዲመጣ ጥያቄ አቅርበውለት እሱ ወደ ቱርክ የመሄድ ፍላጎት እንደሌለ ያሳውቃቸው ከዶርትመንድ እንዲሁም ደግሞ ከጁቬንቱስ ጋር በተደጋጋሚ ስሙ ሲነሳ ነበረ። አሁን ላይ ደግሞ የእሱን ፊርማ ፈላጊ ሆኖ የቀረበው ሮማ ነው። I think ከሌሎቹ ክለቦች ይህን ያህል ገንዘብ እከፍላለሁ ብሎ የመጣ ቡድን I think ሮማ ነው ይመስለኝ። ነገር ግን ተጫዋቹ እውነት ይህንን ዝውውር ይቀበለዋል የሚለው ነገር ለእኔ ትንሽ አጠያያቂ ነው። የምናስታውስ ከሆነ ማንቸስተር ዩናይትድ last season ጄደን ሳንቾን ለቼልሲ ሲሰጥ እንደዚሁ የ20 ሚሊዮን ፓውንድ obligation buy ነበረው። ነገር ግን ቼልሲዎች I think 25 ሚሊዮን ፓውንድ ነበረ። ነገር ግን ቼልሲዎች ተጫዋቹ በቼልሲ የደሞዝ structure ደረጃ ቀንሶ ከሌሎች ተጫዋቾች እኩል የሚከፈለው ለመሆን አለመፈለጉ ቼልሲዎች በቅጣት 5 ሚሊዮን ፓውንድ ከፍለው ይህንን ተጫዋች መልሰዋል። እና እርግጥ ነው አሁን ሮማ ያቀረበው 20 ሚሊዮን ፓውንድ ለማንቸስተር ዩናይትድ ጥሩ የሚባል ነው። ነገር ግን ተጫዋቹ በደሞዝ ደረጃ እውነት ቀንሶ ወደ ሮማ ይሄዳል? ማንቸስተር ዩናይትድስ ይህንን አንድ ዓመት የቀረውን ተጫዋች በደሞዝ ደረጃ እንዴት ያደርገዋል የሚለው በቀጣዮቹ ቀናቶች በጣም አነጋጋሪ አነጋጋሪ ነው የሚሆነው። ሌላው I think በ transfer ደረጃ ቶቢ ኮሊየር ነው። ቶቢ ኮሊየር እንግዲህ በማንቸስተር ዩናይትድ በተለይም ደግሞ በኤሪክ ቴንሃግ ከነ ኮቢ ሜኑ ጋር በመሆን ወደ ዋናው ቡድን progress ካደረጉ ተጫዋቾች መካከል አንዱ ነው። ምንም እንኳን last season በሩበን አሞሪም ይህን ያህል የመሰለፍ እድል ባይሰጠውም በ pre-season በተወሰኑ ጨዋታዎች ላይ አይተኗል። ጥሩ quality ያለው ተጫዋች ነው። በማንቸስተር ዩናይትድ በቀጣዮቹ ዓመታቶች በዋናው ቡድን ልናየው የምንችለው ተጫዋች ነው። ዛሬ ላይ ወደ ዌስት ብሮም አቅንቷል። የሄደበት በቋሚ ሳይሆን በውሰት ዝውውር ነው። I think አሁን ላይ በተለይም ደግሞ ማንቸስተር ዩናይትድ midfielder የሚያስፈርም ከሆነ የእሱ የመሰለፍ እድል በጣም በጣም ጠባብ ስለሚሆን ጥሩ ነው ይመስለኝ። በተለይም በዚህ season ማንቸስተር ዩናይትድ ምንም አይነት የአውሮፓ competition ኖች ላይ ተሳታፊ አለመሆኑ ለሱ ጥሩ ይመስለኛል። ሌላው ትላንትና ካልሰማችሁ ማንቸስተር ዩናይትድ በካራባኦ ካፕ በቀጣይ የሚጫወተው ቡድን ማን እንደሆነ ታውቋል።
ግሪምስቢ ነው። ማንቸስተር ዩናይትድ በዚህ season በየትኞቹም የኤሮፓ competition ኦች ላይ ተሳታፊ አለመሆኑ ከሌሎች ከ12 ቡድኖች ጋር ይመስለኛል፣ ከ12 የፕሪሚየር ሊግ እንዲሁም ደግሞ ከተጨማሪ የሊግ ዋን፣ ሊግ ቱ እንዲሁም ደግሞ የሻምፒዮንሺፕ ቡድኖች ጋር ካራባኦ ካፕን የሚጀምረው ከሁለተኛ ዙር ነው። ከዚህ በፊት የዩሮፓ ሊግ ተሳታፊ ወይ የሻምፒየንስ ሊግ ተሳታፊ የምትሆን ከሆነ ይህንን competition የምትጀምረው ከ round 3 ነው። ነገር ግን አሁን ላይ ከ round 2 ነው የሚጀምረው። እንዲሁም ከሜዳ ውጪ ከግሪምስቢ ጋር ተደልድሏል። ከዛ ባለፈ ምን ልላችሁ እችላለሁ? ስለ ራስመስ ከዚህ በፊት የወጡትን ነገሮች ነግሬያችኋለሁ። መደጋገም ነው የሚሆነው። Still ከኤሲ ሚላን ጋር ጥያቄ ቀርቦለት እንግዲህ እየተጠባበቀ ነው። ሌላው I think ማየት ያለብን ስለ ሴስኮ ነው። ሴስኮ ትላንትና ዛሬ የወጣው የአትሌቲክ ዘገባ እንደሚያሳየን ከሆነ ቤንጃሚን ሴስኮ የማንቸስተር ዩናይትድ የመጀመሪያ ጨዋታውን እሁድ ዕለት አድርጎ በካሪንግተን ከ under 21 ጋር ሁለት ጎሎችን አስቆጥሯል። እርግጥ ነው እዚህ ዘገባ ላይ ምን ያህል ጎል እንዳስቆጠረ የተገለጸ ባይሆንም ነገር ግን በውስጥ አዋቂ የሚባሉ ዘገባዎች እንደዘገቡ በዛ ጨዋታ ላይ በጣም ጥሩ ተንቀሳቅሷል። እንዲሁም ደግሞ ሁለት ጎሎችን አንዱ header አንዱ ደግሞ እንደዚሁ box ውስጥ በአሪፍ ቅብብል በተገኘች ኳስ ነው ጎል ያስቆጠረው የሚል ነገር ሰምተናል። Hopefully በቀጣይ Sunday ከአርሰናል ጋር በምናደርገው ጨዋታ በ starting 11 ላይ እናየዋለን ብዬ ተስፋ አረጋለሁ። ነገ በሌላ ቪዲዮ በተለይም ደግሞ የአርሰናልን ጨዋታ preview እሰራለሁ። ከዛ ባለፈ አዲስ የሚሰሙ ነገሮች ካሉ እንደዚሁ አሳውቃችኋለሁ። በያላችሁበት ሰላም ሁኑ። ቪዲዮን like እንዲሁም ደግሞ ቻናሉን subscribe ማድረግ እንዳትረሱ። Peace.